ሰላም እንዴት ናችሁ? ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? ባላችሁበት ሰላማችሁ ብዝት ይበል። ዛሬ በጽናት ድራማ እንደተለመደው በክፍል 104 መተናል ማለት ነው። የነ ኪራ ቤት እንግዲህ ሰላሙ እንደተበጠበጠና እንዲሁም የነ መራዊትና የናሆምም ነገር በእናትየዋ በኩል እንዲሁም ያው ልጅ ውለዱ እንግዲህ ልጅ እንደ ጭቃ ተጠፍጥፎ ይሰራ ይመስል በእርግጥ እናት እንግዲህ የልጇን ዓለም ማየት እንግዲህ ያው የሁሉም እናት ምኞትም ህልምም ነውና እጅጉን በጣም እንግዲህ ተቃውሞ አምታባቸዋለች። መራዊትን በጣም ትወዳታለች። ነገር ግን የልብ case እንዳለባት ስታውቅ የልጇን ደስታ ሙሉ እንደማታደርግላት ስታውቅ እንግዲህ አሁን ላይ ትልቅ ነቀፌታና እጅጉን በጣም እየተከታተለቻት እንዲሁም ደግሞ በተደጋጋሚ እቤታቸው እየተመላለሰች ይገኛል ማለት ነው። ውድና የተከበራችሁ የቻናሌ ቤተሰቦች እንግዲህ ለዚህ ቻናል አዲስ ሲሆናችሁ ቻናሉን subscribe አድርጎ የደውል ምልክቱን በማጥቆር ቤተሰብ የሆኑ ነባሮች like እና share በማድረግ ተባበሩኝ ማለት ነው፣ አበረታቱኝ። እናም እንግዲህ መራዊት ናሆም እናት እንግዲህ በተደጋጋሚ ወደ እነሱ ቤት በመምጣቷ ሰላሟን ስታርጓታል። ሁሉንም ነገር ትቆጣጠራታለች፣ ነገር ነገር ትፈልጋታለች። እና የአማት እንግዲህ ከስር ከስር መሄድ ፈጣሪ ይጠብቀን እንዳለው በዚህ አጋጣሚ ውድና የተከበራችሁ ቤተሰብ ማለት ነው። ያው እንግዲህ አማትና ምራት በርቀት ላይ ሆነው እንደው ሲጠያየቁ ነው እንጂ ከስር ከስር እንግዲህ እየተከታተለቻት ትገኛለች ማለት ነው። መራዊት እንግዲህ ከበፊቱ ህመሟ አሁን ላይ የናሆም እናት እንግዲህ ስለምትከታተላትና ነገራቶቹን አንድ ባንድ እንግዲህ በነገርም እየወጋቻት ስለሆነ ጤናማ የሆነችው መራዊት እንግዲህ የጤና ቀውስም ገጥሟት እንግዲህ እጅጉን በጣም በጭንቀት ታማለች ማለት ነው። ናሆምም እንግዲህ በመጀመሪያ በባለፈው ክፍል እንደተመለከት ነው እናትየዋ እንግዲህ እነ ኪራ ቤት ሄዳን ሳሎን አስቀምጣኝ ጥላኝ ጠፋች በማለት እንግዲህ ለናሆም ተናግራ ነበረ። እድሉንም አልሰጣትም መራዊት እንዴት ብላና ለምን እንደሄደች ልታስረዳው ስትል በእናቴና በቤተሰቦቼ ቀልድ የለም እንዲሁም ደግሞ ስለነ ጽናት ያለችበትን ችግርም ብላ ልትነግረው ስትል ጭራሽ እድሉን አልሰጣትም ነበረ። እዚህ የራሴ ቤት እየፈረሰ የራሴ ቤት ችግር ላይ እየወደቀ እኔ ስለሌላ ሰው ቤት ምንም አይነት ችግር መስማት አልፈልግም ብሎ እንግዲህ አካኪ ዘራህ ብሎባታል ማለት ነው ናሆም ማለት ነው። መራዊትም እጅግ በጣም ትዕግስት ያላት ሰው ነችና በትዕግስት እንግዲህ አልፈዋለች። ያም ማለት ናሆም ማለት እጅጉን በጣም ምርጥና የፍቅር ሰው እንደሆነ ያው ፍቅሩን እንግዲህ በስነ ስርዓት እየመገባትም ስለሚገኝ እሷም አልተቀየመችውም። እናም እንግዲህ የሰው ልጅ አንድ ላይ ተጣምሮ ሲኖር አንዱ ተናጋሪ ሲሆን አንዱ ደግሞ እንደ ውሃ እንግዲህ አለፍ ማለት አለበትና አንዱ እሳት ሲሆን አንደኛው ሰው ውሃ መሆን አለበትና እንግዲህ ናሆም ተናጋሪ ሲሆን መራዊት እንግዲህ ባልሰማ ጸጥ ብላ በዝምታ እንግዲህ ዝም ብላ አሳልፋለች ማለት ነው። ነገር ግን በስተመጨረሻም እንግዲህ ኪራ የገጠመውን ነገርና የቤቲ እናት ጽናትን ለማሳሰር እንግዲህ ደፋ ቀና እያለች እንደሆነ ዛሬ ሲነግረው እጅጉን በጣም ተጸጽቷል። ምሩዬን እኮ አስከፍቻታለሁ እያለ እንግዲህ በጣም ተጸጽቶ ልትነግረው ፈልጋ እኔ ግን እድሉን አልሰጠኋትም ነበር በማለት ማዝኖ ተመልክተናል ማለት ነው። እናም እንግዲህ ነገሩ ምንድን ነው ከየት ነው የመጣው ብለን አንዳንዴ ሳናስተውል የምናደርጋቸውና የምንናገራቸው ነገሮች ያው መልሰው እኛን ይጸጽቱናልና ናሆምም እንግዲህ መራዊትን ምንም አይነት ነገር ስላልሰማት እንግዲህ ተጸጽቶም ተመልክተነዋል ማለት ነው። የናሆም እናት እንግዲህ ወደ እነ መራዊት ቤት በተደጋጋሚ ስለምትመላለስ እንደው በነገርም እየጠዘጠዘቻት ስለሆነ የመራዊት ጤና እጅጉን በጣም እንግዲህ ታማለች ማለት ነው። እንግዲህ መንገድ ላይም ወርቃ ነበር። ነገር ግን በሚወዳት በናሆም እጅ ላይ ነበር ያረፈችው። የሰው ያለክ ሰው ድረሱልኝ ስትልም እንግዲህ ናሆም ወደ ቤቱ እየሄደ ባለ መንገድ ላይ ተገጣጥሞ እንግዲህ መራዊትዬ አዙሯት እየወደቀች ነበርና ደርሶ እንግዲህ አድኗት ተመልክተናል ማለት ነው። ይህ ማለት እንግዲህ በእናቱ ምክንያት ነው። እናትየዋ ጭንቀት አብዝታባታለች። እናም እንግዲህ በጣም የሚያሳዝን ደረጃ ላይ ደርሰዋል ማለት ነው ናሆምና መራዊት ማለት ነው። ጽናትና ኪራ የቤቲ እናት እንግዲህ ጽናትን ፎክራባታለች። አለቃትም ቤቲን ከሀገር አስወጣታለሁኝ ነገር ግን ጽናትን ቤቲን እንድትናፍቃት ሁሉ ነው ማደርጋት እያለች እንግዲህ የጉድጓድ ሴራ የቆፈረችላት ይመስለኛል። እንግዲህ ታገሱኝ ለ2 ሳምንት ብቻ በማለት እንግዲህ ቤተሰቡን ተማጽናለች። ነገር ግን እጅጉን በጣም ጽናት ልትወጣ የማትችለውን የሆነ ጉድጓድ ነገር እየቆፈረችላት ይመስለኛል። በባለፈው ክፍል እንግዲህ አሳስርሻለሁ እያለችም ስትዝትባት ነበረ። ዛሬ ደግሞ ጽናትን ለ2 ሳምንት እባካችሁ ቤት ትቀመጥልኝ በማለትም እንግዲህ ለምናቸዋል ማለት ነው። ጽናትዬ ኧረ ለ2 ሳምንት ምንም ችግር የለውም ግን ከዛ አንድ ቀንም ግማሽ ሰዓትም ልታገስ አልችልም ብላለች ጽናት ማለት ነው። መልካም ፍቃዷን ተቀብላ የቤቲም እናት እንግዲህ ወደ ቤቷ ተጉዛለች ማለት ነው። መንገድ ላይ እንግዲህ ከትዬ አለም ጋር ወይንም ከናሁም እናት ጋር በድጋሚ ይገናኛሉ ማለት ነው። እናም እንግዲህ የናሆም እናት እንግዲህ መራዊት ልጅ ባለማምጣቷ እና አሁን ላይ መውለድ እንደማትችል በመስማቷ እጅጉን በጣም አዝናም ተክዛለች። ከወሬ ወሬ እንግዲህ ሲያወሩ ስለ መራዊትም እንግዲህ አንዳንድ ነገር አውርተዋል ማለት ነው። እንግዲህ የቤቲ እናት እንዴ ትዳር ያለ ልጅ አያምርምና የትዳር ድምቀት ልጅ ነው በማለትም እንግዲህ አስቢበት፣ ካልሆነ ሰው ጋር ልጅሽን አታለጣጥፊ በማለትም እንግዲህ ምክር ለግሳታለች ማለት ነው። እንኳን እንደዚህ ብላት እንግዲህ የናሆም እናት እንዲሁም ዳር ዳር እያለችና መብቱን አታ እንጂ እጅጉን በጣም አልፈለገችም። መራዊትን ትወዳታለች። ነገር ግን አሁን ላይ የጤና ችግር እንዳለባት ስታቅ እንግዲህ እጅጉን ተቃውሞ ፈጥራለች ማለት ነው። የቤቲም እንግዲህ እናት ካልሆነ ሰው ጋር ልጅሽን አታለጣጥፊ በማለት እንግዲህ የልብ ልብም እየሰጠቻት ተመልክተናል ማለት ነው። እናም እንግዲህ ለመራዊት እንግዲህ ኒና መድኃኒትም ገዝታ አቀብላታለች ማለት ነው ወደ ቤት እንግዲህ። ጽናትና ኪራ እንግዲህ እጅጉን በጣም በቤቲ እነሱ ቤት ከገባች ጀምሮ የእነሱ ቤት እንግዲህ ከዛ በፊትም ኒና ነበረች ሰላማቸውን የነሳቸው። ያ ቤቱ መቼም ጥሩ ነገር አይገጥመውምና እጅጉን በጣም የኑሯቸው ምስቅልቅል ብሎ አንድ አይነት ህይወት ለውጥ የሌለው ህይወት ባለህበት እርገጥ የሚባል ነገር ነው እያሳለፉ ያሉት፣ መሯቸዋል። ከእነሱም አልፎ ናሆም ቆይ እናንተ የራሳችሁን ህይወት መቼ ነው የምትኖሩት? በማለትም እንግዲህ ሲቆጣቸውም የቤቲ እናትንም እንግዲህ ግልምጥምጥ አድርጎ እንግዲህ ልክ ልኳንም ሲነግራት ተመልክተናል ማለት ነው። ከነሱ አልፎ እንግዲህ ናሆም ለራሱ በጽናትና በኪራ የፍቅር life ስለ ህይወታቸው እጅጉን በጣም አዝኖባቸውም ተናዶባቸውም ተመልክተናል ማለት ነው። እናም እንግዲህ ጽናትም የተሰማትን የቤቲ እናት እንግዲህ አጥንት ሰርስሮ የሚያሳምም ስድቦችም ሰርባታለችና አንቺ እኮ ኪራ አይወድሽም፣ ቢወድሽ እኮ ለአንቺ ቃል ኪዳን ወይንም ቀለበት የሚያደርግበት እኮ ሳንቲም አጥቶ አይደለም። ነገር ግን አንቺ ገረድ ነሽ፣ አንቺ ሰራተኛ ነሽ። እናም እንግዲህ ለአንቺ እሱ አትመጥኚውም ለአንቺ እሱ በማለት እንግዲህ እንጂ ኪራ ባንቺ አፍርብሻል በማለትም እንጂ እኮ ቀለበት እኮ ማሰር ለሱ ሳንቲም አጥቶ እኮ አይደለም ከዛም የበለጠ እንደሚያደርግ እንግዲህ ትነግራታለች ማለት ነው። ይህ ንግግር እንግዲህ የጽናትን አጥንት ሰርስሮ አሳምሟታል ማለት ነው። እናም የቤቲ እናትም እንደዚህ ብላ ተናግራለች። ያንን እንግዲህ ለኪራ ትነግረዋለች ማለት ነው። የቤቲ እናት ንግግርን እንግዲህ ጽናትዬ ለኪራ ነግረዋለች። እናንተ ቀለበት ማድረግ አለብን። የቤቲ እናት እንኳን ኪራ ባንቺ ያፍራል፣ አይመጥንሽም እኮ እሱ፣ አንቺ ሰራተኛ ነሽ፣ አንቺ ገረድ ነሽ ያለቻትን ሁሉ እንግዲህ እጅጉን በጣም በሚያሳዝን ድምፅ እና ቅስሟ ስብር ብሎ እንግዲህ ለኪራ ነግረዋለች። ኪራም እጅጉን በጣም አዝኗል። በጣምም በዚህ ንግግር እጅጉን በጣም ተበሳጭቷል። ምክንያቱም ጽናት ስለምትከፋበት ማለት ነው። እኒህን ነገሮች እንግዲህ ተመልክተንም አይተናል ማለት ነው። ጽናት ድራማ እንግዲህ ቤቲና የቤቲ እናት ከዛ ቤት ካልተወገዱ የጽናትና የኪራ ሰላም መቼም አይመለስም ማለት ነው። ነገሩ ያ ቤት ምንም ሰው አያጣምና እነሱ ከሄዱ እንኳን ለራሱ የሚመጣውና የሚፈጠረው ነገር አይታወቅምና ነገር ግን የጽናትና የኪራ ፍቅር ወይንም ደግሞ የእነሱ አብሮነት ምንም እያጓጓ አይደለም ማለት ነው። አሁን ላይ ተስፋ የሚያስሟጥጥ ነገሮችን ብዙ ተመልክተንባቸዋል። ሁለቱም ይዋደዳሉ፣ ሁለቱም አንድ ላይ መኖር ይፈልጋሉ። ነገር ግን ፈተናዎች፣ መሰናክሎች እንግዲህ እነሱ ባላሰቡት መንገድ መሀል ላይ እየመጡባቸው ተቸግረዋል ማለት ነው።
መጨረሻቸውስ ምን ይሆን? ውድና የተከበራችሁ አድማጭ ተመልካች ቤተሰብ፣ ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe በማድረግ የደውል ምልክቱን ደግሞ በማጥቆር ቤተሰብ የሆኑ፣ ነባሮች ደግሞ like እና share በማድረግ ሀሳብ አስተያየታችሁን ስለ ጽናት ድራማ ያላችሁን አመለካከት እንግዲህ ምን ሳተረፋችሁበት የሚለውን ደግሞ በ comment እንግዲህ ሀሳባችሁን አጋሩኝ እላለሁ። ለዛሬ የነበረን ቆይታ እንግዲህ የክፍል 104 የጽናት ድራማ የተወዳጁና የአስተማሪው ድራማ እዚህ ላይ ተጠናቋል። በቀጣይ ክፍል እስክንገናኝ እንግዲህ በያላችሁበት ቸር ሰንብቱ እላለሁ። ሁላችሁም እንግዲህ comment አንዱ ከአንዱ ይማራል እና ሀሳብ አስተያየታችሁን በ comment አስፍሩልን። በቀጣይ ክፍል እንግዲህ አዳዲስ ነገር ይዘን እስክንከሰት ድረስ ባላችሁበት ቸር ሰንብቱ እያልኩኝ እዚሁ ጋር የክፍል 104ን እንግዲህ እጨርሳለሁ ማለት ነው። በአዲስ ክፍል እስክንገናኝ ድረስ ቸር ሰንብቱ። Bye bye። ውድና የተከበራችሁ።